ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን የነጻ ሀሳብ ሳምንታዊ ፕሮግራማችንን የዛሬውን ጀመርን። የዛሬው እንግዳዬ በኢትዮጵያ ፖለቲካ እንቅስቃሴ ውስጥ ከፓርቲ ተሳትፎ ባሻገር በምክር ቤት አባልና በተለያዩ መንገዶች በፖለቲካ መድረኩ በትግል ውስጥ የምናውቋቸው አቶ ግርማ ሰይፉ ማሩ ናቸው። አቶ ግርማ ሰይፉ ማሩ ጥሪያችንን ተቀብለው እዚህ ድረስ ስለተገኙልኝ በመላው ተመልካቾቼ ስም ከልብ ነው ማመሰግነው። ስሜነህ ባይፈርስ ነኝ። አብራችሁ እንድትቆዩ ጋብዛለሁ። እንኳን ደህና መጡ አቶ ግርማ። ደህና። ሰሞንኛ ከሆነው ወቅታዊ የሀገራችን ፖለቲካ ጋር አያይዘን ነገሮችን ማየት ተገቢ ነው። ለዚህ ደግሞ የነጻነት ዋጋው ስንት ነው የሚለው መጽሐፎ ጥሩና ከወቅታዊውን ጉዳይ ለማሂስ በጣም እጅግ አስፈላጊ ሆኖ አግኝቼዋለሁ። ስለዚህ ከዚህ መጽሐፎ ሁሉን እንኳ ባንመለከት መሰረታዊ የሆኑ ጉዳዮችን ዛሬ አንስተን እንወያያለን ብዬ አስቤያለሁ። መነሻችንም ኢትዮጵያዊ ብሔርተኝነትና ዘውጋዊነትን ብናረግ ጥሩ ነው። በመጽሐፉ ላይ ኢትዮጵያዊነትን በማንኛውም ጊዜ ካልተስማማቸው አውልቀው የሚጥሉት አይነት ነገር ነው የሚመስለው። ለእኔ ያልሆነች ኢትዮጵያን ብትበታተን ግድ የለኝም የሚሉ አይነትም አሉ። እጅግ ተጋነው ከሚቀርቡ የብሔር ጭቆናዎች ብዙህነት በሌላው ዓለም የሌለና ኢትዮጵያ ላይ ብቻ የተጫነ ዕዳ አንዳንዴም ደግሞ ለኢትዮጵያ ብቻ የተሰጠ የተለየ ጸጋ አድርጎ ማቅረብ በጣም የተለመደና አሳሳች ነገር እየሆነ የመጣ ነው ሲሉ ገልጸውታል። ይህንን እስኪ ያፍታቱት። ምን ማለት ነው? ምን ማለት ፈልገው ነው?
ብዙ ፖለቲከኞች ኢትዮጵያ የብሔር ብሔረሰቦች ብዙሀነት ያለባት ሀገር ነች እንደዚህ ምናምን እያሉ ሲናገሩ ዓለም ላይ ሌላ እንደሱ አይነት ሀገር ያለ አይመስላቸውም። ዓለም ላይ ደግሞ እንደዚህ አይነት ብዝሃነት ባለበት ሀገር ውስጥ ተስማምቶ መኖርም እንደ ብርቅ ተደርጎ እየቆጠሩ ለፕሮፓጋንዳ የሚጠቀሙበት ሁኔታ ስላለ ነው። ለምሳሌ መጽሐፉ ላይ የተነሳ እንትን አለ። ትንሿ ደቡብ ሱዳን ከ64 በላይ የተለያዩ ጎሳዎች የያዘች ሀገር ነች። አሜሪካን የዓለም ውስጥ ያለ በሙሉ ከሌለ መቼም እንደ ብርቅ ሊታይ የሚችል ነው። መቼም እንትን ብለው ሊያመጡት የሚችሉ ይመስለኛል። በዓለም ላይ እንደዚህ አይነት ነገር የሌለና አዲስ በእኛ ሀገር ያለ ክስተት አድርገውት እንደተለየ ሁኔታ አድርገው የሚያቀርቡ ሰዎች ስላሉ ነው። አንደኛ ኢትዮጵያ ውስጥ ያለው የተለያየ ቋንቋ መኖር፣ የተለያየ ዘዬ ያላቸው ማንነቶች መኖራቸው ለልዩነትና ለመጣላት መሰረት መሆን የለባቸው። ይልቁንም ለዳይቨርሲቲያችንን ልዩ ብዝሃነታችንን እንደ ውበት ቆጥረን አብረን የምንኖርበት ነው። ስለዚህ ኢትዮጵያዊ በጣም የሚያበሳጨው እንትን አንድ ነገር የሚጎድለው ከሆነ ኢትዮጵያ ለምን አትበተንም ብለው የሚያስቡ ሰዎች አሉና ኢትዮጵያዊነትን ከጥቅም ከማግኘት ጋር ብቻ አስተሳስረው የሚያስቡ ሰዎች አሉ።
ግልጽ ለማድረግ ጥያቄዎችን ለማንሳት እንዲመቸኝ ይሄ አስተሳሰብ የግለሰቦች ወይም የሰዎች ነው ብለው ነው የሚያስቡት ወይስ የስርዓቱ?
ቀደም ባለፈው የነበረው ስርዓት ይህንን እንደ እንትን አድርጎ አስተላልፎታል። ከዛ በኋላ ግለሰቦች በደንብ ተቀብለውት አንዳንዶቹ ሁሉም ዓለምን ያውቃል ማለት አይደለም።
የስርዓቱ ነው ብለን ካሰብን ደቡብ ሱዳን ወይም አሁን የጠቀሷቸው ሀገራት ላይ እንደዚህ አይነት አስተሳሰብ ሊኖር ይችላል። እነ ደቡብ ሱዳን ይሄ አይነት አስተሳሰብ መኖሩ ብዝሃነት መኖሩ የራሳቸው ጉዳይ ሆኖ ሳለ ነገር ግን እዚህ ሀገር ላይ በተለይ ለኢትዮጵያዊነት ቦታ አልሰጠም በሚለውን የትኛው ኢትዮጵያዊነት ብለው የሚከራከሩ ሰዎች ወይም ደግሞ የዚህ ስርዓት ባለቤቶች ቀደም ሲል እርስዎ የጠቀሱት ይህን አስተሳሰብ የሚያራምዱት የታገሉት በራሱ ኢትዮጵያዊነት በድሎናል በሚልና ሀገሪቱ ሰውን መምሰል አልቻለችም የሚል መስመር ዘርግተው ነው። መስመሩን ነው ያሸነፈውና ለማሸነፍ የቻለ መስመር ተወደደም ተጠላ አንስቶት የነበረው ጥያቄ ተገቢ ነው። ምክንያቱም ብዙ ጊዜ በአንድ የትግል ሂደት ውስጥ አስተሳሰብ ነው ቀድሞ የሚያሸንፈው፣ የተነሱበት ዓላማ ነው የሚያሸንፈው ተብሎ ይወሰዳልና ቀድሞ የነበረው ኢትዮጵያዊነት ሀገሪቱን ሰውን መምሰል አልቻለችም፣ ጨፍላቂነት የሚንጸባረቅባትና በአንድነት ስም ብሔሮች ብሔረሰቦችን የተጨቆኑበት እድል ስለነበረ ያንን ታግለው ማሸነፋቸው ምክንያታዊ ያደርጋቸዋልና ይህን ቢሉ ምንድን ነው የሚገርመው? ስለዚህ በዚህ ሁኔታ ፈቅደው አምነው የሚቀበሉት እንጂ ኢትዮጵያዊነት በጫና መሆን አለበት ወይ?
በመጀመሪያ ደረጃ ስህተቶች የሚጀምሩት ኢትዮጵያዊነት በድሎናል ከሚለው ነው። ኢትዮጵያዊነት ደግሞ revolve የሚያደርግ ነገር መሆኑንም ካለማወቅ ነው። ስለዚህ ይህንን ይተውና ኢትዮጵያ ከዚህ በፊት በብሔር ማንነታችን፣ በቋንቋችን፣ በተለያዩ ባህላዊ እንትን ተበድለናል ብለው የሚሉ ስሜቶች አሉ። መጀመሪያ እሱ ስለመኖሩ በሳይንስ መረጋገጥ አለበት። እውነት መሆኑ መታወቅ አለበት።
እውነት ነው፣ ሳይንስ ሳይሆን ባለቤቶቹ ራሳቸው እውነት ነው ብለው እኮ ነው ትግል የገቡት።
የዛን ጊዜ የነበረው የፖለቲካ ፍልስፍና እንደሱ አይነት ነገር ተረክ መፍጠር ስለሚፈልግ ሶሻሊዝምን ለመቀበል የጭቆናና የጨቋኝ ፍልስፍናን ማምጣት ስለነበረባቸው ነው እንጂ በእርግጥ ኢትዮጵያዊነት በዳይ ጨቋኝ ስለነበረ አልነበረም። ስለዚህ አሁን ኢትዮጵያ የድሮዋ ኢትዮጵያ በሚባልበት ጊዜ ያቺ ኢትዮጵያ revolve እያደረገች ይህ evolution ኢትዮጵያን ወደፊት ሌላ ቦታ እንደሚወስዳት ምንም ጥርጥር የለውም። የድሮ ኢትዮጵያ ትናፍቃላችሁ ሲባል የድሮ ኢትዮጵያ ማለት ምን ማለት ነው? በረባሶ ያደርግ የነበረው ወይም ደግሞ በባዶ እግሩ ዘመቻ ይሄድ የነበረውን ኢትዮጵያዊ ነው የምንናፍቀው ወይስ ደግሞ ምንድን ነው የምንናፍቀው የሚለውን ነገር ነው። ያለፈችዋ ኢትዮጵያ አልፋለች፣ evolve እያደረገች እዚህ ጋር ደርሳለች። አሁን የምትመጣውም ኢትዮጵያ ከዛሬዋ ትለያለች። ምክንያቱም generation ኑ ይለያል። ይህ የተለየ generation የተለየ አይነት አመለካከት፣ የተለያየ ነገር ይኖረዋል። አሁን እነሱ የሚሉት የትኛዋን ኢትዮጵያ ነው ለመመለስ የሚባለው? የሚመለስ ነገር የለም። በቃ ያለፈው አልፏል፣ ባለፈበት መንገድ አልፏል። አሁን የሚቀጥለው አለ። ስለዚህ ኢትዮጵያዊነትን በድርድር ላይ አስቀምጦ እንዲህ ካልሆነ እንዲህ እናደርጋለን ብሎ ኢትዮጵያ የቁማር ማስያዣ አይደለችም።
የድሮዋን ኢትዮጵያ ለመመለስ ሲባል ምናልባት ከርዕዮቱ ተነስተን ስናይ ስሟን ወይም ኢትዮጵያ የሚለውን ጉዳይ ሳይሆን አጀንዳው በዚያ ጊዜ የነበረው ኢትዮጵያዊነት አንዱ የበላይ አንዱ የበታች ወይም ደግሞ በፈቃድ ላይ የተመሰረተ አንድነት፣ ልዩነትን ቀደም ሲልም እርስዎ እንዳሉት ውበት አድርጎ ነገር ግን አንድነቱ አምነውና ፈቅደው የሚቀበሉት እንጂ በግድ ሊጫን ይገባዋል ወይ? ወይ በጥቅሉ በአንዱ ኪሳራ አንዱ፣ በብሔርተኝነት ኪሳራ ኢትዮጵያዊነት፣ በኢትዮጵያዊነት ኪሳራ ብሔርተኝነት ሊያብብ ይገባል ወይ?
እንደሱ የሚባል ነገር የለም። ይኸውልህ በመጀመሪያ ደረጃ በአንዱ ኪሳራ አንዱ ምናምን የሚባል ነገር የለም። ለምሳሌ ኢትዮጵያዊነት በብሔረተኝነት ኪሳራ የሚገነባ ነገር አይደለም። ብሔረተኝነት የሚባለው ብሔርህን ማንነትህን መያዝ የራስህ መብት ነው። ከ individual ከግለሰብ ነጻነት የሚመነጭ ነው። ከፈለገ ማንነቴን የፈለግኩትን እጥለዋለሁ ያለ ሰው ሊጥለው ይችላል። ከኢትዮጵያዊ ማንነት ጋር አይጋጭም። እኔ አሰፋ ጫቦ ነፍሱን ይማርና ይህንን ለውጥ አይቶ ነበር መሞት የነበረበት ብዬ አስባለሁና ጋሞነቴ ከኢትዮጵያዊነት ጋር ተጋጭቶብኝ አንድም ቀን ከራሴ ጋር ስብሰባ ተቀምጬ አላውቅም ይላል። እና የብሔር ማንነት ከኢትዮጵያዊነት ጋር የሚጋጭ ነገር አይደለም። ግን ግጭት ከፈለክ ግን ከራስም ጋር አለመስማማት ትችላለህ። ለግጭት ግን ሰዎች ሰበብ ሲፈልጉ፣ በነገራችን ላይ በቂ ምክንያት አይደለም እየሰጡ ነው ያሉት፣ ሰበብ ነው የሚያቀርቡት። ያንን ሰበብ እንደ እውነት እያደረግን እየወሰድን ካልሆነ በስተቀር ከኢትዮጵያዊነት ጋር የሚጋጭ አይደለም። ከዛ በተረፈ የድሮውን ኢትዮጵያ እናምጣ የሚሉ ሰዎች አሉ ካሉ፣ ለምሳሌ የንጉሳዊ አስተዳደር እናምጣ እያለ ያለ ሰው ካለ መብቱ ነው። ግን ያንን መቀበልና አለመቀበል ለሕዝብ የሚተው አማራጭ ነው። ከዛ በተረፈ ግን አሁንም ዛሬም አንድ ብሔር በሌላ ብሔር ላይ የበላይ ነበረ የሚል ተረክ ፈጥሮ ዛሬ ደግሞ የበላይ ለመሆን ፍላጎት ወይም ደግሞ የእኩልነትን መንፈስ የማጥፋት ፍላጎት ካለ የግለሰቦች እኩልነት የሚረጋገጥበት እንጂ የማንም ቡድን የበላይነትና የበታችነት የሚረጋገጥበት ስርዓት ከአሁን በኋላ ኢትዮጵያ ውስጥ ተቀባይነት ሊኖረው አይችልም። ከዚህ በፊትም ነበረ እያልኩ
ለምሳሌ በአንድ ብሔር በቋንቋው የመናገር፣ በቋንቋው የመዳኘት ወይም ደግሞ አንድ ክልል የራሱን የስራ ቋንቋ መወሰን የቡድን መብት ነው። ስለዚህ ብሔርተኝነት ከግለሰብ መብት ነው የሚመነጨው የሚል ነገር ነግረውኝ ነበርና ነው።
አዎ፣ ለምሳሌ አንተ በቋንቋ መናገር አይደለም አለመናገር ሁሉ መብት አለ። ከዛ በተረፈ የምትናገረውን ቋንቋ መንግስት ሊመርጥልህ አይችልም። አንተ ነህ የምትመርጠው።
መንግስት ሳይሆን በቡድን የቡድን
የቡድን እኮ ስትናገር እኮ ሁለት ሶስት ትሆናለህ። ብቻ ልትናገር አትችልም ካላበድክ በስተቀር። ሁለት ሶስት መሆን አለበት።
ሁለት ሶስት መሆን አለበት።
ስለዚህ ሁለት ሶስት ስትሆን ቡድን ነህ ማለት ነው።
ቡድን ነህ።
መነጋገር ትችላላችሁ ማለት ነው። ይህንን የሚከለክል የለም፣ ሊከለከልም አይችልም። አትከልከል የሚባል ነገር የለም። ግን ይህንን ሲያጦዘው በመንግስት ሚዲያ ጭምር ስንሰማው የነበረው ምንድን ነው? ድምጻችሁ ቴሌቪዥን ይሰብራል፣ ሬዲዮ ይሰብራል እየተባልን የነበረው ዛሬ ነፃ ወጣን ምናምን የሚሉ የብሔር ብሔረሰቦች ቀን ምናምን ማክበር አይደለም። ኢትዮጵያ ውስጥ እንደዚህ አይነት ነገር አልነበረም። ልክ ነው። ስርዓቱ በነበረው ሁኔታ አንድን ቋንቋ የብሔራዊ ቋንቋ በማድረግ ፍልስፍና ተንቀሳቅሶ ሊሆን ይችላል።
የነበረ መሆኑን፣ እንደዚህ አይነት በደልና ጭቆና የነበረ መሆኑን በጥናት መረጋገጥ አለበት ብለውኛል። ያልነበረ መሆኑን እናንተ በጥናት አረጋግጣችኋል?
ያልነበረ መሆኑን እያየን እናውቃለን።
በማወቅማ በጥናት ነው እያልኩ ያለሁት። በማወቅማ እነሱም ነበረ እያሉን ነው።
አለ የሚል ሰው ነው ማስረጃ ማቅረብ ያለበት። የሌለን ነገር ከየት አምጥቼ ያሳያለሁ? ያለ የሚለ ሰው ግን በማስረጃ ማቅረብ አለበት።
የለም የምትሉትም በማስረጃ ማቅረብ No አያት ቅድመ አያቶቻችን የለም ሊሉ
የለም፣ የሌለ ነገር በማስረጃ ሊቀርብለት ለምሳሌ እኔ ልንገርህ፣ የኔ አያት ለምን በኦሮምኛ ተናገርክ ተብሎ አልተከሰሰም። የኔ ሴት አያቴ ወላይትኛ ትናገር ነበር፣ ጉራግኛ ትናገራለች፣ ኦሮምኛ ትናገራለች። እና ለምን ተናገርሽ ተብሎ አንድም ሰው ተቆጥቷት አያውቅም። ስለዚህ ይሄ ማስረጃ ነው። ሌላ በደርግ ጊዜ በተለያዩ ቋንቋዎች በአፋርኛ፣ በኦሮምኛ፣ በጉራግኛ፣ በኦሮምኛ፣ በፈለግ በብዙ ኢትዮጵያዊ ቋንቋዎች መሰረተ ትምህርት ሲማር እንደነበር አውቃለሁ። ስለዚህ እነዚህ ያልተከለከሉ መሆናቸው ማስረጃ ናቸው። አይ ተከልክለናል የሚል ካለ የተከለከለ አንዳንድ ነገሮችን
ማስረጃውማ እናቅርብ ከተባለ ለምሳሌ ዜጎች በአፍ መፍቻ ቋንቋቸው አይማሩም ነበር።
አይማሩም።
ዜጎች በአፍ መፍቻ ቋንቋቸው አይዳኙም ነበረ።
በመጀመሪያ ደረጃ ዜጎች በአጠቃላይ ይማሩ ነበር።
የስራ ቋንቋቸውን ራሳቸው አይመርጡም ነበር። ከማዕከላዊ መንግስት ነበር የሚመረጥላቸው።
ዜጎች በአጠቃላይ ይማሩ ነበር ኢትዮጵያ ውስጥ? አልነበረም። ትምህርት አልነበረም። ትምህርት ባልነበረበት
እንደሱ ብለው ሳይሆን ለመማር የተፈቀደላቸውም ቢሆኑ ወይም የቻሉት
መማሪያ ቦታዎች ይኸውልህ፣ መማሪያ ቦታዎቹ high school ኡ አዲስ አበባ ለ high school ትምህርት ከሁሉም ቦታ ተሰብስበው
ለምሳሌ ሩቃን ከተሞች አካባቢ ላይ ስለ እውነት ለመናገር በአዲስ አበባ ዙሪያ የሚገኙ ከተሞችን እንኳ ብንወስድ፣ ትልልቅ ከተሞችን ብንወስድ ትምህርት ነበር።
ነበር።
አዎ፣ ለምሳሌ ሲዳማ ትምህርት ቤት ነበር አይደለ? ሐዋሳ ነበረ። በሲዳመኛ ቋንቋ ግን አይማሩም። ሐዋሳ ፍርድ ቤት ነበረ።
በእንግሊዝኛ ነበር የሚማሩት። ከዛ በኋላ በአማርኛ የሚማሩ ነበር። ያንን እኮ ነው እየነገርኩ ያለሁት። አማርኛ የስርዓቱ ቋንቋ ስለነበረ፣ የአማራ ቋንቋ አላልኩም፣ የስርዓቱ ቋንቋ ስለነበረ አማርኛም የስርዓቱ ቋንቋ ካደረጉት አንዱ ዮሐንስ ናቸው። ስለዚህ ንጉስ ዮሐንስ አማራ ስለነበሩ
ሌሎቹን በቡድን እና በግለሰብ መብት ውስጥ እያየናቸው እንሄዳለን። ሌላ ዘውጊያነት፣ የእርሱ የሚሉት ዘውጊያዊነት የዚህ የመነሻና መድረሻው ደምና ዘር ነው ይመስለኛል። በዚህ አረዳድ ነው ልክ ነኝ የተረዳሁት?
እነሱ በምን እንደሚመድቡት አላውቅም። ከኢትዮጵያ ብሔርተኝነት ውጭ በቡድን የሚሰባሰቡት በሙሉ ዘውጌያዊ ብሔርተኝነት ነው። ብዙዎቹ በዲኤንኤ ነው።
ግን ለምሳሌ ኢህአዴግ ምን ይላል? የዓላማና የተግባር አንድነት ነው የሚያገናኝን። ለምሳሌ አባል ድርጅቶቹን ብንወስድ የደምና የዘር ጉዳይ ሳይሆን የዓላማና የተግባር ጉዳይ ነው የሚያገናኘን ብለው ያስባሉ። ለዚህ ምሳሌ ሲሰጡ ለምሳሌ በኦሮሞ ውስጥ የተለየ ዓላማ ያለው አካል በኢህአዴግ ውስጥ ካለ የተለየ ዓላማ አካል ካለው ጋር በግንባር፣ በተግባር፣ በዓላማ ሲከራከሩ ሲፋጩ ስላየን የተግባርና የዓላማ ጉዳይ እንጂ የደምና የዘር አይደለም ነው የሚሉት።
ኢህአዴግ ምንም ሊል ይችላል በፈለገው ሰዓት እንደፈለገው የሚል ድርጅት ስለሆነ እና የሚሰባሰቡት በዘር ነው። ለምሳሌ የትግራይ ነጻ አውጪ ድርጅት፣ የአማራ፣ የኦሮሞ እያሉ ነው የሚደራጁት አይደል? ስለዚህ እነሱ በዘር ነው የሚደራጁት ወይም ደግሞ በቋንቋ ማንነት ነው የሚደራጁት።
በዘር ከሆነ እስቲ ምሳሌ እናንሳ። ለምሳሌ ዶክተር መረራ ጉዲናን ከኩማ ደመቅሳ ጋር በአንድ መድረክ ላይ በዓላማ ተለያይተው የተለያየ ሀሳብ ሲያቀርቡ ሰምተን እናውቃለን። የዘር ጉዳይ ከሆነ ደቡብ ስንሄድ ለምሳሌ ሀዲያዎቹን ዶክተር ሽፈራው ተክለማርያምን ከፕሮፌሰር በየነ ጴጥሮስ ጋር እንደዚሁ በተመሳሳይ በዓላማ ዙሪያ ተለያይተው ሲፋጩ አይተናል። ማን ኢንጂነር ኃይሉ ሻውልን እንደዚሁ ከአቶ አዲሱ ለገሰም ጋር እንደዚህ በተመሳሳይ እንደዚህ አይነት ሁሉም ቦታ ላይ አይተናል። እና የተግባር ነው ብሎ መውሰድ አይሻልም? የዓላማና የተግባር።
ሰዎች በዘራቸው ይደራጃ፣ ሁሉም በዘራቸው ይደራጃሉ። እኔ በዘሬ አልተደራጀሁኝም። ስለዚህ ሌላው
የኢህአዴግ አደረጃጀት
የኢህአዴግ አደረጃጀት በዘር ነው እንጂ በዓላማ አይደለም። ከዛ በኋላ ግን በዘር ተደራጅተው የጋራ ዓላማ ፈጥረዋል። የጋራ ዓላማቸው ኢትዮጵያ መግዛት ነው። ኢትዮጵያን ለመግዛት አብረው ካልሆኑ አይችሉም እንጂ በዓላማ አንድነት ተሳስረው በሉ እስኪ በዚህ ዙሪያ እንሰባሰብ፣ ለምሳሌ አብዮታዊ ዲሞክራሲ እንትን የጣማችሁ እንሰባሰብ ብለው አልተሰባሰቡም። መጀመሪያ ትግሬዎች እንሰባሰብ፣ ኦሮሞዎች እንሰባሰብ፣ አማራዎች እንሰባሰብ ብለው ተሰባሰቡና ለብቻቸው አያዋጣቸውም። ኢትዮጵያ የምትባለዋን ትልቋን ሀገር ለብቻቸው መግዛት አይችሉም። ስለዚህ ኑ በሉ ኢትዮጵያን ለመግዛት እንደመር ብለው ነው የተደመሩት። ስለዚህ ግንባሩ ኢትዮጵያን የመግዛት እንጂ የዓላማ አንድነት የለውም። By the way አቶ በረከትም ይህንን እንትን የሚያደርጉት ምንድን ነው? እኛ የዘር ቡድን እንትን አይደለን፣ በአብዮታዊ ዲሞክራሲ ነው የተሰበሰብነው ይለዋል። ግን አብዮታዊ ዲሞክራሲ የመጣው ተሰባስበው ከጨረሱ በኋላ ነው እንጂ በአብዮታዊ ዲሞክራሲ መንፈስ እንሰባሰብ ቢባባሉ ኖሮ አንደኛ በየሰፈራቸው መሆን አይጠበቅባቸውም። በአንድ ዓላማ እሱ ብቻ አይደለም፣ በሀሳብ እንደማይሰባሰቡ የምታውቀው በሀሳብ ተሰባስቦ የነበረውን ኢድን የሚባለውን ድርጅት አፍርሰው ብአዴን አድርገውታል። በሀሳብ አይሰባሰቡም። በሀሳብ ቢሆን ኖሮ ኢድን ላይ ነበረ build የሚያደርጉት የነበረው፣ ወደዛ ያድጉ ነበረ።
አሁን በመጀመሪያ በዘር ተሰባስበው ነው እንትን ያል እንደመር የተደመሩት ብለው ነበርና ለማዋዛት እንደመር የሚል ነገር ስለጠቀሱልኝ ነው። ስለ መደመር ትንሽ ነገር ቢሉኝ ደስ ይለኛል። የወቅቱ ጉዳይ ስለነበረ የዚህ የአንድ አመት ጉዳይ የመደመር ጉዳይ ነበርና ካነሱት አይቀር እንደው።
ያን ያነሳውበት በሱ አውድ አልነበረም።
በሱ አውድ አልነበረም፣
ግን መደመር ከተነሳ አይቀር
ቢነሳ ደስ ይለኛል።
እኔ በመጀመሪያ ደረጃ እንደዚህ ለማሰባሰብ የሚችሉ ነገሮችን ማምጣት በራሱ ትልቅ ነገር ነው። Usually በጣም የምንቆጨው እኛ ትግል ውስጥ ያለን ሰዎች ልክ አሁን መሬት ላይ አራሹ ወይም ደግሞ ዳቦ ለተራበ ምናምን ብለህ ህዝቡን በአንድ ታሰባስቦ የሚያመጣ catchy የሆኑ ነገሮችን ማግኘት በጣም ፍለጋ እንታትራለን። ተሳክቶልን አያውቅም። አንድ ጊዜ አንድነት ውስጥ የሚሊዮኖች ድምፅ ለነጻነት ብለን ስለ ነጻነት ለመስበክ እንደዛ craft ለማድረግ ሞክረን ነበረ። አሁን ደግሞ ዶክተር አብይ የመደመር ፍልስፍናን ይዘው መጥተዋል። ስለዚህ መደመርን ዝም ብለህ ካሰብከው ዝም ብሎ አንድና አንድ ሁለት ሊሆን ይችላል። ግን መደመርን አስፍተህ ካየኸው ይሄ ከመለያየት፣ ሁሉም በራሱ በጎጡ ውስጥ፣ ሁሉም ስለ ራሱ ብቻ ከሚያደርገው ይልቅ ሁላችንም በጋራ ስለ አንዲት ኢትዮጵያ የምንጨነቅበት አስተሳሰብ እንዲሆን ነው ብዬ ነው የማስበው። So ያንን በማመን ተደምራለሁ ሲባል አዎ ተደምሬያለሁ ብያለሁ። እና አሁን ደግሞ እንደዚህ እንደዚህ ተፈጥሯል እና ትወጣለህ ወይ ሲባል አይ እኔ አስቤ ስለሆነ የተደመርኩት ዝም ብዬ አልቀነስም እያልኩ እነግራለሁ ለጓደኞቼ። እና መደመር የምለው ነገር ለኢትዮጵያዊነት contribute የሚያደርግ አሰራርና አካሄድ ነው ብዬ ነው የማምነው።